የማካፍለው ርዕስ በመታዘዝ ውስጥ ያለ በረከት። እንደገና ይህንን ርዕስ ደግማለው፣ በመታዘዝ ውስጥ ያለ በረከት። አጠገቤ ያለውን እጅ ያዝና በመታዘዝ ውስጥ ያለ በረከት ያገኘሃል በል። አንተ በል ለእግዚአብሔር ትታዘዛለህ፣ እግዚአብሔር ይባርክሃል። ድገሙት። አንተ ለእግዚአብሔር ትታዘዛለህ፣ እግዚአብሔር አንተን ይባርክሃል። ለእኔ ይሁን የሚል አሜን ይበል። ግድ የለም፣ አንድ የሚያምን ሰው ካለ አሜን ይላል። የማካፍለው መጽሐፍ ቅዱስ ክፍል ዘዳግም ምዕራፍ 28 ቁጥር 1 ጀምሮ ያለው ቃል አነባለሁ። እንዲህም ይሆናል፣ የአምላክህን የእግዚአብሔርን ቃል ብትሰማ፣ ዛሬም ያዘዙህን ትእዛዝ ሁሉ ብታደርግ ብትጠብቅም፣ አምላክህ እግዚአብሔር ከምድር አሕዛብ ሁሉ ላይ ከፍ ከፍ ያደርግሃል። ምንድን ነው አሜን የምትለው? ድገሙና አሜን በሉት። እዚህ ቦታ ላይ እንዲህም ይሆናል፣ የአምላክህን የእግዚአብሔርን ቃል ብትሰማ። የማንን ቃል? ድገሙት እንደገና። ዛሬ ቀስ ብዬ ነው ማውራው። የማንን ቃል? ድገሙት። የማንን ቃል? አጠገብህ ያለውን ሰው እጅ ያዝና የእግዚአብሔርን ቃል ብትሰማ በለው። ድገሙት እንደገና። የእግዚአብሔርን ቃል ብትሰማ በል። እግዚአብሔር ያዘዘውን ሁሉ ብታደርግ ብትጠብቅ እግዚአብሔር በምድር አሕዛብ ሁሉ ፊት ከፍ ከፍ ያደርግሃል። ድገሙት እንደገና። እንዲህም ይሆናል፣ የአምላክህን የእግዚአብሔርን ቃል ብትሰማ፣ የእግዚአብሔርን ቃል ብትሰማ፣ እግዚአብሔርን ቃል ስትሰማ ለእግዚአብሔር ትታዘዛለህ። ለእግዚአብሔር ቃል ስትሰማ እግዚአብሔርን ትፈራለህ። ለእግዚአብሔር ቃል ስትሰማ ለእግዚአብሔር ትለያለህ። ለእግዚአብሔርን ቃል ስትሰማ ስሜትህን፣ ሐሳብህን፣ ፍቃድህን፣ ዓላማህን ይዘህ አትወጣም። ምክንያቱም የሰማው ቃል የእግዚአብሔርን ፍቃድ እንድታደርግ የሚያደርግ። ስብከት ሌላ ነው፣ ትምህርት ሌላ ነው፣ መገለጥ ሌላ ነው። እግዚአብሔር ቃል መታዘዝ ግን ሌላ ነው። እየሰማኝ ነው? የእግዚአብሔርን ቃል ምን ብትል? ብትሰማ። የማንን ቃል? ድገሙት እንደገና። የማንን ቃል? ለዚህ ነው መጽሐፍ ሲናገር እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋን። ማንን ይቃወማል? ድገሙት። ማንን ይቃወማል? እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ምንን ይሰጣል? ስለዚህ እግዚአብሔር እንዲባርክ ትፈልጋለህ? እግዚአብሔርን ቃል ሰምተህ ታዘዝ። እግዚአብሔር እንዲጎበኝ ትፈልጋለህ? እግዚአብሔር በባህሪው ማንንም አይፈራም። እግዚአብሔር ያስፈራል፣ ያስፈራል እግዚአብሔር። ስለዚህ የአምላክን የእግዚአብሔርን ቃል ብትሰማ፣ አሁን ትልቅ መልእክት ያለው እዚህ ጋር፣ ብትሰማ፣ መስማት ብቻ አይደለም፣ ዛሬም ያዘዙህን ትእዛዙን ሁሉ ብታደርግ ብትጠብቅም አምላክህ እግዚአብሔር ከምድር አሕዛብ ሁሉ ላይ ከፍ ከፍ ያደርግሃል። ቁጥር 2፣ የአምላክህን የእግዚአብሔርን ቃል ብትሰማ እነዚህ በረከቶች ሁሉ ይመጡልሃል። የአምላክህን የእግዚአብሔርን ቃል ብትሰማ እነዚህ በረከቶች ሁሉ ይመጡልሃል፣ ያገኙሃል። አሁን ይመጣል ብሎ ትንቢት ሳይሆን ያገኙሃል። ምን ብትል? የእግዚአብሔርን ቃል ብትሰማ። የእግዚአብሔርን ቃል መስማት ሲጀምር በእግዚአብሔር ቃል ውስጥ ያለው በረከት ያገኝሃል። የእግዚአብሔር ቃል ውስጥ ያለው ፈውስ ያገኝሃል። መጀመሪያ ፈውስ አይደለም የሚቀድመው፣ መስማት ይቀድማል፣ መታዘዝ ይቀድማል፣ የእግዚአብሔር ፍቃድ ማድረግ ይቀድማል። ከዛ በኋላ አንተ በረከት ፍለጋ አትሄድም፣ በረከት አንቺን ፍለጋ ይሄዳል። አንተ ሰው አሁን በዚህ ዘመን መባረክ ይፈልጋል፣ መታዘዝ አይፈልግም። በረከት ይፈልጋል፣ እግዚአብሔር መስማት አይፈልግም። ለእግዚአብሔር ቃል ቦታ መስጠት አይፈልግም። ወዳጄ፣ እንደዛ ውስጥ ላይ በረከት የሚባል የለም።
በባህሪው በረከት ራሱ እግዚአብሔር ነው። እግዚአብሔር አንቺ ቤት አለ ማለት፣ እግዚአብሔር በሕይወት አለ ማለት፣ የእግዚአብሔር ቃል በእናንተ ውስጥ አለ ማለት በረከት እናንተ ጋር አለ። የምጠይቁት መልስ እናንተ ጋር አለ። እንዳትሸወድ። አምላኬ የእግዚአብሔርን ቃል ብትሰማ የአምላክህንም፣ እስቲ ለእኔ በሉት፣ አምላኬ እግዚአብሔር ነው በሉት። እኔ በሉት የእግዚአብሔርን ቃል እሰማለሁ በሉት። የእግዚአብሔርን ቃል ብትሰማ እነዚህ በረከቶች ሁሉ ይመጡልሃል ካለ በኋላ ያገኙህማል፣ ያገኙህማል። አየህ፣ ብትሰማ እነዚህ በረከቶች ይመጡልሃል፣ ያገኙህማል። ቁጥር 3፣ አንተ በከተማይ ብሩክ ትሆናለህ፣ ብሩክ ትሆናለህ። መቼ ብለህ ብጠይቀው የእግዚአብሔርን ቃል መስማት ሲጀምር፣ የእግዚአብሔር ቃል መስማት ሲጀምረው በከተማይቱ ላይ ብሩክ ትሆናለህ፣ ብሩክ ትሆናለህ። በእርሻ ብሩክ ትሆናለህ። የምትሰራው ነገር ሁሉ ይባረካል። የምትይዘው ይባረካል። እንዴት? የእግዚአብሔርን ቃል መስማት ሲጀምር፣ ለእግዚአብሔር መገዛት ሲጀምር፣ ለእግዚአብሔር መኖር ሲጀምር፣ ለእግዚአብሔር ቃል ቦታ መስጠት ሲጀምር፣ ለእግዚአብሔር ቃል ቦታ ሳትሰጥ፣ እግዚአብሔርን ሳትሰማ፣ የእግዚአብሔር ፍቃድ ሳታደርግ፣ አገር የሞላ መገለጥ ቢመጣ፣ የፈለገ ዶፍ ቢዘንብ፣ ቃሉን ካልሰማይ reject ያደርጋል። አይሆንም። እንቅጩን ልንገርህ፣ አይሆንም። የፈለግከው ማድረግ ግን አይሆንም። ምክንያቱም እግዚአብሔር ቃሉን የሚያከብር አምላክ ነው። አይሰማም? አሜን በሉት። አጠገብ ያለውን ሰው ያዝና እግዚአብሔር ቃሉን ያከብራል በል። ድገመው እንደገና፣ እግዚአብሔር ቃሉን ያከብራል በል። ከዛሬ ጀምረህ በለው፣ የእግዚአብሔርን ቃል ስማ፣ ይባርክሃል። ሃሌሉያ። ስለዚህ የአምላክን የእግዚአብሔርን ቃል ብሰማ እነዚህ በረከቶች ሁሉ ይመጡልሃል፣ ያገኙማል ካለ በኋላ ቁጥር 3 ላይ አንተ በከተማይ ብሩክ ትሆናለህ፣ በእርሻ ብሩክ ትሆናለህ። አየህ፣ በከተማ ብሩክ ትሆናለህ፣ በእርሻ ምን ትሆናለህ? ብሩክ ትሆናለህ። እኔ አሁን እዚህ ከተማ ላይ እየኖርኩ እርሻ አለኝ ወይ? አለ እንጂ፣ አለ እንጂ። ቀን የምትሰራው ስራ ሁሉ እርሻ እኮ ነው። እንቅስቃሴ ሱቁ እኮ እርሻ ነው። መስሪያ ቤት ያለው እኮ እርሻ እኮ ነው። እግዚአብሔር ባለበት ቦታ ይባርክሃል፣ ብሩክ ትሆናለህ። ከተማ ስትወጣ፣ ኃያላኖቹ ስትገባ አንተ ብሩክ ትሆናለህ። ለምን ቢባል እግዚአብሔርን ሰምተህ ለእግዚአብሔር ቃል መታዘዝ ስለጀመርክ እግዚአብሔር አንተን መባረክ ይጀምራል። ብዙ ሰዎች ከበረከቱ ጋር ያልተገናኙበት ትልቁ ምስጢር ለእግዚአብሔር ቃል አለመገዛት ነው። ለእግዚአብሔር አለመታዘዝ ነው። የእግዚአብሔር ቃል ሲናገር ዮሐንስ ወንጌል ምዕራፍ 7 ቁጥር 15 ላይ በእኔ ብትኖሩ ቃሎቼ በእናንተ ቢኖሩ የምትወዱትን ሁሉ ለምኑ ይሆንላችሁማል። መቼ? በእኔ ብትኖሩ። በእኔ አለ ክርስቶስ። የሚቀድመው በእኔ መኖር ነው አለ። ከዛ ቃሎቼ በእናንተ መኖር ነው አለ። ከዛ የምትፈልገውን መጠየቅ ነው አለ። ከዛ ይሆናል አለ። አይሰማም? አሜን በል። መጀመሪያ በእኔ ትኖራለህ። ከዛ ቃሎቼ ባንተ ይኖራል። ከዛ ጥያቄህን ታመጣለህ። ከዛ መልስ እሰጣለሁ። በእግዚአብሔር ሳትኖር፣ የእግዚአብሔር ቃል ባንተ ሳይኖር እንደ ጽናጽል መጮህ ነው፣ መፍትሄ የለም። ሁሉም ቦታ ትሄዳለህ፣ ግን መፍትሄ የለም። ታለቅሳለህ፣ ግን መፍትሄ የለም። ትጸልያለህ፣ ግን መፍትሄ የለም። ለምን? እግዚአብሔር የ principle አምላክ ነው። አንተ እግዚአብሔር ቃሉን የሚጠብቅ አምላክ ነው። መጀመሪያ በእኔ ኑር ነው ያለው። መጀመሪያ በእኔ ኑር። በራሱ በኢየሱስ ትኖራለህ። ከዛ በኋላ የክርስቶስ ቃል ባንተ ውስጥ ይኖራል። ከዛ በኋላ ጥያቄውን ይዘህ ወደ አምላክ ትቀርባለህ። ከዛ በኋላ የምጠይቀው ጥያቄ መልስ ይዞ ይመጣል።
ከዛ በኋላ በረከት ይመጣል። ምክንያቱም አንደኛ በእግዚአብሔር ትኖራለህ፣ ሁለተኛ የእግዚአብሔር ቃል ባንተ ይኖራል፣ ሶስተኛ ትጸልያለህ ነው፣ አራተኛ ትባረካለህ ነው። አሁን በረከት ማሳደድ ብቻ ነው ሰው። በረከቱ ለምንድን ነው እኔን ያላገኘው ብለህ ብጠይቀው በረከቱ ያላገኘበት አንተ እግዚአብሔርን ፍቃድ ወይም የእግዚአብሔርን ትእዛዝ ለእግዚአብሔር ቃል ባለመገዛት ምክንያት ከበረከቱ ጋር አልተገናኘህም። እግዚአብሔር አልተናገረም ወይ? ተናግሯል። እግዚአብሔር አንተን የማዋረድ፣ አንተን ድሃ የማድረግ፣ አንቺን በቃ የማክሰር ራእይ የለው። እግዚአብሔር ፊት ትንሽ፣ እግዚአብሔር ፊት ትልቅ የለውም። ገጠር ብትኖር ለእግዚአብሔር ቃል ብትገዛ ገጠር ብትኖር ትባረካለህ። ከተማ ላይ ብትሆን ትባረካለህ። የሆነ አሜሪካ ስለሄድክ አይደለም የምትባረከው፣ ባለህበት ቦታ ሁሉ ትባረካለህ። ለምን? እግዚአብሔርን ሰምተህ ለእግዚአብሔር ቃል ስትታዘዝ ያለበት ቦታ ሁሉ በረከት ይለቃል። ለምን ቢባል እግዚአብሔር ካንተ ጋር አለ። ግድልም ዛሬ ጠንከር አለ፣ ይጠቅማችኋል። እስቲ አሜን። እግዚአብሔርን መስማት ይቀድማል። አንደኛ እግዚአብሔርን ትሰማለህ ማለት ነው። እግዚአብሔርን ስሰማ ለእግዚአብሔር ቃል ትገዛለህ። እግዚአብሔርን ስሰማ ለእግዚአብሔርን ትፈራዋለህ። የሚፈራ አምላክ ነው አለ። አየህ፣ ትሰማለህ እግዚአብሔርን። ለዚህ ነው ኤፌሶን 4:29 ላይ ለሚሰሙት ጸጋን ይሰጥ ዘንድ ለማነጽ የሚጠቅመውን በጎ ቃል እንጂ ክፉ ቃል ከቶ ካፋችሁ አይውጣ። ለቤዛ ቀን የታተማችሁበትን ቅዱስ የእግዚአብሔር መንፈስ አታሳዝኑ። መራራነት፣ ንዴት፣ ጩኸት፣ ስድብ ከእናንተ ዘንድ ይወገድ። አየህ፣ እግዚአብሔር እንዲባርክ ትፈልጋለህ? እግዚአብሔርን ስማ። ምን ይላል እግዚአብሔር? ምን ይላል እግዚአብሔር? ምንድን ነው የሚል እግዚአብሔር? የምታመልከው እግዚአብሔር ነው፣ የምትከተለው እግዚአብሔር ነው። እሱ እግዚአብሔር ምን ይላል? ምንድን ነው ምልህ? እዚህ ጋር ምለው ለሚሰሙት ይላል ኤፌሶን 4:29 ላይ ለሚሰሙ ጸጋን ይሰጥ ዘንድ። ለማ ድገሙት፣ ለማ ለሚሰብኩት አይልም። እሺ ለማ ግድ የለም። አልተማርክም አውቃለሁ፣ አቅም የለህም አውቃለሁ፣ በጣም ደካማ ነህ አውቃለሁ። ግን እግዚአብሔር እንዲህ ይላል፣ እኔ መስማት ትጀምራለህ፣ እኔ መባረክ ጀምራል። እኔን መስማት ትጀምራለህ፣ የተበላሸው ነገር ማስተካከል ይጀምራል። ስማ እግዚአብሔርን። እግዚአብሔርን ስትሰማ አንተ አልጋ ቁረኛ አትሆንም። እግዚአብሔርን ሰምተህ እግዚአብሔርን ታዘህ የእግዚአብሔርን ፍቃድ ፈጽመህ ታመህ እዚህ መጥተህ በሽታውን ይዘህ መሄድ አትችልም። የታዘዝክለት እግዚአብሔር፣ የተገዛለት እግዚአብሔር ጥያቄህን ይመልሳል። ዘከመሃንታንያሳ ይመልስሃል። እመነኝ፣ ዛሬ ይሄን ቃል እያወጅኩ ይሄን ቃል እየነገርኩ ከእጅ የተወሰደ ወደ እጅ ይመለሳል። ይሄን ቃል እያወራው የሞተው ነገር አካል ይለብሳል። Wow! መታዘዝ፣ ለእግዚአብሔር መታዘዝ። ሰው ለታላቁ ይታዘዛል እንዴ? ደግሞ ለእግዚአብሔር መታዘዝ። እድሜ ለሰጠ፣ ጤና ለሰጠ፣ ሰላም ለሰጠ፣ እረፍት ለሰጠ። ከዛ በኋላ እግዚአብሔር አንተን ከተማ ላይ ሊባርክ ይፈልጋል። እርሻህ ላይ፣ ስራህ ላይ፣ እንቅስቃሴ ሁሉ ላይ ሊባርክ ይፈልጋል። እግዚአብሔር ለምን አልባረከኝ የምትለው አንተ መቼ ታዘዝክ? መቼ ታዘዝክ ለእግዚአብሔር? መቼ እግዚአብሔርን ፍቃድ አደረግክ? የሆነ የቀን ጉርሻ ፍለጋ ወጣሁ እንጂ እግዚአብሔር አንተን ለመባረክ መቼ ተቸገረ? መቼ ተቸገረ እግዚአብሔር? ዘንድሮ አንድ ነገር ይሆናል። ወደ እግዚአብሔር ቃል ትመለሳለህ፣ ትታዘዛለህ። ረዥም ዘመን ጠይቀህ ያጣው ሮጦ ይገባል። ኧረ አይሰማም። አንድ ሰው አሜን ይላል። ምንድን ነው ጠየቅሽው? ዓመት ያስቆጠረ ጉዳይ ምንድን ነው? ዘመናትን ያስቆጠረ ነገር ምንድን ነው? እረዳለሁ ብለህ ሌላን ለመርዳት ራእይ ያለ ግን ባዶ ያደረገ ምንድን ነው? እግዚአብሔር ዛሬ እንዲህ ይላል፣ ለቃሌ ትታዘዛለህ። በቃሌ ውስጥ ያለው በረከት ይዤ ወደ ቤት ይመጣለሁ። ለቃሌ ትታዘዛለህ፣ የተዘጋውን ከፍቼ እሰጥሃለሁ። ለቃሌ ትታዘዛለህ፣ የሞተ ነገር ሕያው አደርጋለሁ። ለቃሌ ትታዘዛለህ፣ የተበላሸ ነገር አስተካክላል። ለእኔ ይሁን የሚል አንድ ሰው አሜን ይላል። እግዚአብሔር ቃል አቅም አለው፣ ኃይል አለው፣ ጉልበት አለው። የእግዚአብሔር ቃል ችሎታ አለው።
እግዚአብሔር ሊያዋርድ አልፈጠረም። እግዚአብሔር ሊያከስር አልፈጠረም። እግዚአብሔር ሊባርክ ይፈጥረዋል። አንድ ሰው እጁን ብድግ አድርግ እባክህ። እኔ ለበረከት ተፈጥሬያለሁ በላ። ጮክ አድርግና አውጅልኝ። ኢየሱስ ያድናል። አሜን። እጃችሁን ብድግ አድርጉልኝ። ኢየሱስ ያድናል። አጣው ብለህ ከዚህ በኋላ አታወራም። ተቸግሬያለሁ ብለህ አታወራም። ለምን ቢባል የምታመልከው አምላክ የበረከት አምላክ ነው። የምታመልከው አምላክ የሚባርክ አምላክ ነው። አምላክ ጎስቋላ የሚያደርግ አይደለም። አምላክ የሚያንከራትት አይደለም። ሊባርክ ይፈልጓል እግዚአብሔር። እኔም ብትሰማለህ፣ አየህ፣ ብትሰማ፣ እግዚአብሔርን ብትሰማ፣ ለእግዚአብሔር ቃል ብትታዘዝ፣ እግዚአብሔር አንተን ሊባርክ አጠገብህ ነው ያለው። አጠገቡ ያለውን ያዝና ዛሬ ከበረከት ጋር ትገናኛለህ በለው። እንደገና በልልኝ፣ እንደገና በልልኝ፣ እንደገና በልልኝ። ጓዳችሁ፣ ኪሳችሁ ባዶ፣ ነገራችሁ ባዶ የሆናችሁ ሰዎች አላችሁ። ለእግዚአብሔር ቃል ትገዛላችሁ። እግዚአብሔር እናንተን መባረክ ይጀምራል። እግዚአብሔር በቤተሰባችሁ መሃል አንቺን መባረክ ይጀምራል። አንቺን መባረክ ይጀምራል። Wow! እስቲ በደንብ አሜን ድገሙት። እንደገና አሜን በሉት። እጃችሁን እስቲ ብድግ አድርጉ። ከዛሬ ጀምሮ በሉት፣ ለእግዚአብሔር ቃል እታዘዛለሁ፣ ወደ በረከቴ እገባለሁ። አንድ ሰው አሜን። እዚህ ሆነህ ትጸልያለህ፣ የጠላት ግዛት ይመታል። Wow! አንድ ሰው ካለ አሜን ይላል። የእግዚአብሔር ቃል ዛሬ የሆነ ቃል እየመጣልኝ እኔ የሆነ ቤት ይሄ ቃል ሰብሮ ገብቶ ይባርካል። ይሄ ቃል ይሄዳል፣ ነገርን ይፈተዋል። ቃሉ ይሄድበታል፣ ምሽጉን ይንደዋል። ወይ ምን እንዳው ታውቃላችሁ? ይህን ቃል ሳጠና ትላንትና እየጸለይኩ አንድ ነገር አየሁ። በህዝቡ ውስጥ ላይ ያለ እግዚአብሔር ቃል ባዶ የሆነ፣ ልክ ባዶ የሆነ እንደ ካርቶን ቁጭ ያለ፣ ውስጡ ላይ ግን የተሞላ vomit እያደረገ እያስታወካቸው ከውስጣቸው ሲወጣ አየሁ። እንዲህ ያለ ጌታ፣ ቃሌ ሲገባ ደባል ይወጣል አለ። የኔ ቃል ሲመጣ አመፀኛው ይወጣል አለ። ቃሌ ሲገባ አልታዘዝ ያለው ይወጣል አለ። በረከታቸው ጋር እንዳይገናኙ እየከለከለ ይወጣል አለ። እመነኝ፣ ቃሉን ትሰማለህ። አለመታዘዙን እግዚአብሔር በመታዘዝ ይበቀለዋል። ትታዘዛለህ፣ እግዚአብሔር በዚህ ቃል ይበቀለዋል። ውይ፣ እስቲ አንድ ሰው ጮክ አድርጎ አሜን ይላል። በዮሴፍ ምክንያት ጲጥፋራን ቤት ባረከው፣ አገሩን ባረከው። አንተ ይገርም እና በአንቺ ምክንያት ሰው መባረክ አለበት። በአንተ ምክንያት ሰው ማልቀስ የለበትም። በእናንተ ምክንያት ወይ ከዚህ ሰውየው የት ልሂድ ሰው ማለት የለበትም። ከዚህ ሴትዋ ወዴት ልሂድ ሰው ማለት የለበትም። እንዴ፣ እንዴት በአንቺ ምክንያት ሰው መባረክ አለበት እንጂ እንዴት ያለቅሳል? ነውር አይደል እንዴ? አንተን እኮ እግዚአብሔር የጠራው ለበረከት ነው። አንድ ሰው እጁን ብድግ አድርግና እኔ ለበረከት ተጠርቻለሁ በል። ድገሙት፣ እንደገና እንደገና ድገሙት። ዘፍጥረት 39:5 እንደገና። እንዲህም ሆነ፣ በቤቱ ባለውም ሁሉ ላይ ከሾመው በኋላ እግዚአብሔር የግብፃውያን ቤት ስለ ዮሴፍ ባረከው። የእግዚአብሔር በረከት በውጭም በግቢም ባለው ሁሉ ላይ ሆነ። በውጭ ላይ ሆነ፣ በግቢ ውስጥ ሆነ፣ ቤት ውስጥ ሆነ፣ ዘመኑ ላይ ሆነ፣ እድሜው ላይ ሆነ። እግዚአብሔር ሲባርክ ውጩንም ይባርካል፣ ውስጡንም ምን ያደርጋል? እግዚአብሔር ሲመጣ ውጭውን ይባርካል፣ ውስጡንም ይባርካል። እግዚአብሔር ሲመጣ አንተን ይባርካል፣ ልጅን ይባርካል፣ ቤተሰብን ይባርካል፣ ዘር ማንዘርን ይባርካል። ለምን መሰለ የተጠራው? ለምን? እስቲ ለበረከት በሉት። ለምንድን ነው የተጠራኸው? አንተ እኮ ለእርግማን አልተጠራህም፣ ለበረከት ነው ጠራው። ስላንተ ኢየሱስ እርግማን ሆነ። ስላንተ ኢየሱስ የተረገመ ሆነ። ስላንቺ ኢየሱስ ራሱን መስቀሉ ላይ ሰጣ። ስለ እናንተ ብሎ ነው እሱ የተዋረደው። አንቺን ሊያከብር ነው የተዋረደው። እናንተ ለምን ትዋረዳለህ? ያንተን ድርሻ ኢየሱስ ከተራበ፣ ያንቺን ድርሻ ኢየሱስ ከታረዘ፣ አንተ እንዴት ትታረዛለህ? ያንተን ድርሻ እኮ ኢየሱስ ወሰደ። አንተ እንዳትራብ ኢየሱስ ተራበ፣ ተራበ፣ ተጎሳቆለ፣ ተገረፈ፣ መስቀሉ ላይ ተቸናከረ፣ ደሙን አፈሰሰ። ጎልጎታ ወጣ፣ ተራራ ላይ ወጣ፣ እና ኢየሱስ እኮ ወደዚህ ምድር የመጣበት ዋናው ዓላማ አንተን ሊያከብር፣ አንተን ሊያዋርድ አይደለም፣ ሊያከስር አይደለም፣ ሊያስርብ አይደለም። ያንቺን ሞት የሞተው አንቺን ሊያዋርድሽ አይደለም፣ ለማንም አሳልፎ ሊሰጥ አይደለም። አጠገብ ያለውን ያዝና አንተ የኢየሱስ የደም ውጤት ነህ በሉት። ንገሩት እስቲ በደንብ ንገሩልኝ። የማንም ውጤት አይደለም በሉት። የኢየሱስ ክርስቶስ በሉት። የደሙ ውጤት ነህ በሉት። ከዚህ በኋላ በል ሰይጣንም ሰው አይችልም።